በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እንደምን ሰነበታችሁ? ቀሲስ መላኩ ነኝ። ወደ ዛሬው የተከታታይ ትምህርታችን ከመሄዳችን በፊት በዚህ ሰሞን በምናስተላልፋቸው ተከታታይ አጠር አጠር ያሉ የሚያጽናኑ፣ ሕይወታችንን እንድንመለከት፣ ወደ ውስጥ እንድናይ የሚያደርጉ መልእክታትን በእውነት በመከታተል ለሌሎች እንዲደርስ share በማድረግ የምትደክሙ አባቶች፣ እናቶች፣ ወንድሞች፣ እህቶች በያላችሁበት ስፍራ እግዚአብሔር ይባርካችሁ እንላለን። ሌሎቻችሁም ልክ እንደዚሁ ይሄንን ቪዲዮ በማየት ብቻ ሳይሆን ብዙዎች ይሄንን ቃል መስማት የሚፈልጉ አሉ። የሚገርም ነው የሚደርሰኝ መልእክት። ይህንን መልእክት ሰምቼ ተጽናናሁኝ፣ በረታሁኝ፣ በሃይማኖት ራሴን እንድመለከት፣ ራሴን እንዳይ አደረገኝ የሚሉ ብዙዎች ናቸው። ስለዚህ ሁሉ ስለ ልፋታችሁ፣ ስለ ድካማችሁ እግዚአብሔር ይባርካችሁ ላለሁኝ። ድካማችሁን ድካመ ቅዱሳን ያደርግላችሁ ላለሁ። ስለዚህ ለሌሎችም share እንድታደርጉ በእግዚአብሔር ስም እንጠይቃለን። ዋናው ዓላማችን ይሄ መልእክት ለሁሉም እንዲደርስ ስለሆነ ይሄን እንድታደርጉ በእግዚአብሔር ስም እንጠይቃለን። መልእክቱ እንዲደርሳችሁ የምትፈልጉ በፌስቡክ፣ በዩቲዩብ፣ እንደዚሁም ደግሞ በቲክቶክ፣ በኢንስታግራም፣ በሁሉም follow እንድታደርጉ፣ subscribe እንድታደርጉ እና ልክ post በምናደርግበት ጊዜ እንዲደርሳችሁ እንድታደርጉ በእግዚአብሔር ስም እንጠይቃችኋለን። ወደ ዛሬው መልእክት እንሄዳለን። እኛ ልናወጣ ያልቻልን ስለምንድን ነው? እኛ ልናወጣ ያልቻልን ስለምንድን ነው? ማቴዎስ 17 ቁጥር 19። ክርስትና የመለወጥ ሕይወት ነው። ሰሞኑን ስለ በዓለ ደብረ ታቦርን አክብረናል። ደብረ ታቦር ጌታ ብርሃነ መለኮትነቱን የገለጠበት ነው። በደቀ መዛሙርቱ ፊት የእግዚአብሔር ልጅ በክብሩ የተገለጠበት ነው። አንደኛ። ሁለተኛ አንድነቱን ሶስትነቱን ያሳየበት ነው። ወልድ በስጋዌው በደብረ ታቦር ቆሞ ነበር። እግዚአብሔር አብ ከላይ ሆኖ የምወደው ልጄ እርሱ ነው፣ እርሱን ስሙት ብሎ ነበር። መንፈስ ቅዱስ በደመና እርሱ ራሱ መጥቶ ነበር። ያ ብቻም አይደለም። በደብረ ታቦር ጌታ ከሙሴና ከኤልያስ ጋር በመነጋገር የሕግና የኦሪት ፍጻሜ እንደሆነ፣ የሕግና የነቢያት ፍጻሜ፣ ሕግና ነቢያት የተጠቀለሉበት እንደሆነ አሳይቶን ነበር። ነገር ግን ከዚያ በላይ በደብረ ታቦር ያገኘነው ደግሞ ምስጢር አለ። ያ ምንድን ነው? ቅዱስ ቄርሎስ በአራተኛው ክፍለ ዘመን የነበረው ታላቁ አባት፣ እንደዚሁም ደግሞ ኢትዮጵያዊው አባ ጊዮርጊስ ዘጋስጫ እንደነገሩ እንዳስተማሩን፣ በደብረ ታቦር ላይ እኛ ወደፊት በትንሣኤ ዘጉባኤ የምናገኘውን መለወጥ፣ የምናገኘውን ክብር በደብረ ታቦር ላይ አይተናል። ስለዚህ ደብረ ታቦር ላይ የተመለከትነው፣ ደብረ ታቦር ላይ ያየነው የእኛን ክብር ነው፣ የእኛን ጸጋ ነው። ለዚህ ነው ሐዋርያው በሁለተኛ ቆሮንቶስ ምዕራፍ 3 ቁጥር 18 ላይ እኛም ሁላችን በመጋረጃ በማይከደን ፊት የጌታን ክብር እንደ መስታወት እያብለጨለጭን መንፈስ ከሚሆን ጌታ እንደሚደረግ ያን መልክ እንመስል ዘንድ ከክብር ወደ ክብር እንለወጣለን ይለናል። አስተውሉት፣ ምንድን ነው የሚለው? ያን መልክ እንመስል ዘንድ፣ ያ በደብረ ታቦር የተገለጠውን መልክ፣ የጌታን ክብር እኛ እያብለጨለጭን ማለት እያንጸባረቅን፣ ከዕብራውያን ምዕራፍ 1 ጋር ልናነጻጽረው እንችላለን። ምክንያቱም ጌታ ራሱ ወልደ እግዚአብሔር ኢየሱስ ክርስቶስ የባህሪው መንጸባረቅ ማለት የእግዚአብሔርን ክብር በሙላት የገለጠ ነበር። እኛ ደግሞ የእኛ ተስፋ፣ የክርስትናችን ግብ የክብሩ ተካፋዮች መሆን ነው። ቴዎሲስ የምንለው ይሄንን ነው። ስለዚህ ይሄ ታዲያ እንዴት ነው የሚገኘው ካልን በመለወጥ ነው፣ በመለወጥ ነው። እና ወንጌል የሚመራን ወደዚያ መለወጥ ነው። እና ወደዚያ መለወጥ ደግሞ የምንደርሰው በንስሐ ነው። ንስሐ ማለት ራሳችን ሕይወታችን፣ አስተሳሰባችን፣ አመለካከታችን ሲቀየር ነው፣ ሲለወጥ ነው። የልብ መለወጥ ነው፣ የልብ መቀየር ነው። እና ወደዛ ለመድረስ መጀመሪያው መነሻው እርምጃ ስለ ራሳችን መጠየቅ ነው። እና ደቀ መዛሙርቱም ያደረጉት ይሄንን ነው። ደቀ መዛሙርቱ ጌታ ታቦር ተራራ አናት ላይ ሆኖ ክብሩን ሲገልጥ ለሶስቱ ደቀ መዛሙርት፣ የተቀሩት ግን ከእግረ ደብር ማለትም ከተራራው እግር ስር ሆነው ጋኔኑን ለማውጣት ሲታገሉ ነበር፣ አልቻሉም። ጋኔኑን ለማውጣት ሲታገሉ ነበር፣ አልቻሉም። እና መጨረሻ ላይ ጌታ ሲመጣ ጋኔን ያደረበት ልጅ አባት ነገረው። ደቀ መዛሙርትህ ሊያወጡ አልቻሉም አለው። እና ጌታ ያንን ጋኔን ገሰጸው፣ ልጁን ፈወሰው። እና ደቀ መዛሙርቱ መጥተው ጠየቁ ጌታን፣ እኛ ልናወጣው ያልቻልነው ለምንድን ነው? ያንን ጋኔን እኛ ልናወጣው ያልቻልነው ለምንድን ነው? ይህ ጥያቄ እኛም መጠየቅ አለብን። ምክንያቱም ዲያብሎስ ተፈቶ የተለቀቀበት ዘመን ላይ ነው ያለነው። አጋንንት ደም እያቃባ ነው፣ እያቃቡ ነው። ክፋት ሰልጥኗል። የሐሰት ትምህርት ሰልጥኗል። እኛ ልናወጣው ያልቻልነው ለምንድን ነው? እና ጌታችን መድኃኒታችን ኢየሱስ ክርስቶስ ሶስት ዋና ዋና ነገሮች እኔና እናንተ እንድናሰላስልባቸው ሶስት ዋና ዋና ነገሮችን በዚህ ስፍራ ላይ በዚህ ንባብ ላይ አሳይቶናል። የመጀመሪያው አንደኛው አጠቃላይ በዛ ዘመን የነበረውን ሁኔታ የሚገልጥ ነው። የማያምን ጠማማ ትውልድ በማለት ነበረ ያንን ዘመን የገለጠው። የማያምን ጠማማ ትውልድ፣ የማያምን ጠማማ ትውልድ። በነገራችን ላይ አለማመን እኮ ዛሬ በዓለም አደባባይ ብቻ አይደለም ያለው እኮ፣ በእግዚአብሔር ቤት አደባባይም እኮ ነው ያለው። የማያምኑ አገልጋዮች እንዳሉ ታውቃላችሁ። የማያምኑ ካህናት፣ የማያምኑ ጳጳሳት እንዳሉ ታውቃላችሁ። የማያምኑ ነው ያልኳችሁ። ደፋሮች ወይም ደግሞ በኃጢአት የወደቁ ምናምን አይደለም እላችሁ። የማያምኑ አሉ። Atheist ክርስቲያኖች የበዙበት ዘመን ላይ ነው ያለነው። እርስ በርሱ የሚጋጭ ነው አይደለም። ነገር ግን culturally ክርስቲያኖች ናቸው። ቤተክርስቲያን ይሄዳሉ። በቤተክርስቲያን የሚከናወነውን ነገር ሁሉ ያደርጋሉ። ነገር ግን እግዚአብሔርን ማመንና እግዚአብሔርን መፍራት በውስጣቸው የለም። የማያምን ጥመት የተመላበት ዛሬ እኮ ከኢአማኒው እንዲሁም ለይቅርታ እንደውም ቶሎ የሚቸኩል ልብ ያለው ኢአማኒ ሆኗል። ብዙ ሰዎች አጋጥመውኛል። እኔን ከገሊት ጋር ታረቅ የምትለኝ ከሆነ ከቤተ ክርስቲያን ቀራለሁ የሚል ክርስቲያን አለ። ክርስቲያን አለች እንደዛ አይነት። ለምን? ምክንያቱም ያልተለወጠ ልብ፣ የማያምን ልብ፣ ጥመት የተመላበት ልብ ስላለን ማለት ነው። እና በቂምና በበቀል ውስጥ ሆነን በእግዚአብሔር ቤት ውስጥ ለመመላለስ ምንም አይቸግረንም። እንመላለሳለን፣ እንሄዳለን፣ የፈለግነውን ነገር እናደርጋለን። የማያምንና ጠማማ ትውልድ እና የማያምንና ጠማማ ትውልድ ባለበት ስፍራ ላይ ዲያብሎስ ይለቀቃል። ነፃ ነው የሚሆነው፣ እንደ ልቡ ነው የሚሆነው። ይህ መጀመሪያው አንደኛው ነው። ሁለተኛው ለደቀ መዛሙርቱ የተናገራቸው ነው። ለምንድን ነው ብለው ሲጠይቁት ሁለት ነገር አንስቷል። የመጀመሪያው ያነሳላቸው ነገር ስለ እምነታችሁ ጉድለት ነው አላቸው። ስለ እምነታችሁ ማነስ ነው አላቸው። የሰናፍጭ ቅንጣት ታክል እምነት ቢኖራችሁ ምን ማለቱ ነው? ለምንድን ነው ሊያወጡ ያልቻሉት? እንደገና ለመለስ እነዚህ ደቀ መዛሙርት ስልጣን ተሰጥቷቸዋል። አጋንንት ተገዙልን እኮ ብለው ደስ ብሏቸዋል። ሙት አስነስተዋል፣ አጋንንት አውጥተዋል በሌላ ስፍራ ላይ። አሁን ግን እንዴት ነው ያልቻሉት ካለን ቅዱስ ዮሐንስ አፈወርቅ ምክንያቱን ይነግረናል። ምንድን ነው የሚለን? ፍርሃትና ጭንቀት በውስጣቸው ስለነገሰ የተሰጣቸውን ጸጋ፣ በአደራ የተቀበሉትን ጸጋ፣ ሊጠቀሙበት የሚችሉትን ጸጋ መጠቀም አልቻሉም። ጸጋው እንደሌለ ነው የሆኑት። አጋንንትን መታገል አልቻሉም።
ዛሬ በብዙዎች የክርስቲያኖች ቤት ውስጥ እምነት እኮ ያላቸው ናቸው። እግዚአብሔር ብዙ ነገር ሊያደርግላቸው ጸጋ የሰጣቸው፣ ፍርሃት በውስጣቸው ነግሷል። ፍርሃት በውስጣቸው ነግሷል። ስለዚህ ጸጋ አልባ እንደሆኑ ሆነው አጋንንት ያላግጥባቸዋል። አጋንንት ያላግጥባቸዋል። እና ከዚህ ታዲያ እንዴት ነው መውጣት የምንችለው? ወደ ሶስተኛው ነጥብ ነው የምንወጣው። ይህ ወገን የሚመስል ግን የሚያሰቃይ ይህ አይነት በጾምና በጸሎት ካልሆነ በሌላ ነገር በምንም አይወጣም ነው ያላቸው። ጾምና ጸሎት የክርስቲያኖች ታላቁ መሳሪያ። አንዳንዶች ለምሳሌ በዚህ መቼም ይሄ ዘመን የሰይጣን የተለቀቀበት ስለሆነ በአዲስ ኪዳን ክርስቲያኖች አይጾሙም የሚሉ ሰዎች አሉ። ወይም ደግሞ ምን በምግብ መከልከል ምንድን ነው የምናመጣው ለውጥ የሚሉ ሰዎች አሉ። ምን እንደሆነ ልንገራችሁ። የመጀመሪያው ኃጢአት ሰው የበደለው በምግብ ምክንያት ነው። በምግብ ምክንያት ነው። የመጀመሪያው ትልቁ ፍርሃትምና ጭንቀትም ሰው ምን እበላለሁ ምን እጠጣለሁ ብሎ ነው። ይኸውና እኮ እንጀራ እኮ ነው የሚያባላን። ነገ ዳሪ የሚወድቀው እንጀራ ነው የሚያባላን፣ ፍርሃት ስላለብን። አቡነ መልከ ጼዴቅ በረከታቸው ይደርብንና ምን ይሉ ነበር? ደግነቱ ሆዳችን ከፊታችን መሆኑ አሉ። ከጀርባ ቢሆን ኖሮ እያጣደፈ ገደል ይከተን ነበር አሉ። ስለዚህ ሆዳችንን መቆጣጠር ከቻለን ሌላውንም ነገር ሁሉ መቆጣጠር እንችላለን። በዚህ ምክንያት አባቶች ምንድን ነው የሚሉት? ሆዱን የተቆጣጠረ ሌላውን ኃጢአት በተለይ በተለይ ዝሙትን፣ ቅንዓትን፣ ክርክርን፣ ክፋትን፣ ንዴትን መቆጣጠር ይችላል። እና የዛን ጊዜ በጸሎት በእግዚአብሔር ፊት መቆም እንችላለን። የዛን ጊዜ የተቀበረብንን የዘነጋነውን ጸጋ መጠቀም እንችላለን። አጋንንትን መቃወም እንችላለን። ጌታ በገዳመ ቆሮንቶስ ያሳየን 40 ቀንና 40 ሌሊት ጾሞ ያሳየን ይሄንን ነው። በጾምና በጸሎት ድል እንደምናደርግ ነው። ግን አስተውሉ፣ ጾም ከጸሎት ጋር ነው። ጾም ጸሎት አልባ የሆነ ጾም ቁጥሩ ከረሃብ አድማ ነው። ለረሃብ አድማም ዓላማ ያስፈልጋል። ስለዚህ አንዳንድ ጊዜ የ life style ለውጥ ብቻ ያደረግን እንዳይሆን መጠንቀቅ አለብን። ምግባችን ማዕዳችን ብቻ አይደለም መለወጥ ያለበት፣ በጸሎት የበለጠ ልንበረታ የበለጠ ልንደክም ይገባል ማለት ነው። ስለዚህ ጌታ የመለሰላቸው ይሄንን ነው። እኛ ያላወጣነው ለምንድን ነው ብለው ሲጠይቁ የነገራቸው ነገር ቢኖር ይሄ ነው። ጥመት እና አለማመን የነገሰበት ዓለም ላይ ነው ያላችሁት። ፍርሃት በልባችሁ የነገሰ ስለሆናችሁ ነው። እንደገና በጾምና በጸሎት አለመበርታታችሁ ነው። ስለዚህ ዛሬ የምጠይቃችሁ ጥያቄ ይሄ ነው። ይህንን መልእክት የምትሰሙ ወንድሞቼ እህቶቼ፣ በእኔና በእናንተስ ልብ ላይ ምንድን ነው ያለው? ዛሬ ዲያብሎስን መቃወም የሚችል ኃይልና ጉልበት አለን? በጾም በጸሎት እየበረታን ነው? ቃሉን የሚያሰላስል ልብ አለን? እንግዲህ እነዚህ አጫጭር መልእክቶች በየዕለቱ ወደ እናንተ የሚደርሱበት ዓላማው ለዚህ ነው፣ እንድንበረታ ነው። ክርስትና ዓለምን የምንሸሽበት ሃይማኖት አይደለም። በዓለም ነው ያለነው። ጌታ ራሱ ምንድን ነው የሚለው? ከዓለም እንድታወጣቸው አይደለም፣ በዓለም ሳሉ ከክፋት እንድትጠብቃቸው ነው ያለው። ስለዚህ በዓለም እያለን ጸንተን ዲያብሎስን ልንቃወመው ይገባል። በወደደን በእርሱ ከአሸናፊዎች ሁሉ እንበልጣለንና ድል አድራጊ የሆነው ወልደ እግዚአብሔር ኢየሱስ ክርስቶስ ከእኛ ጋር እንዳለ በማመን በአሸናፊነት ልንመላለስ ይገባል። ዛሬ 14ተኛ ቀን ነው። ይህንን ሁለት ሱባኤ በጾምና በጸሎት አሳልፈናል። ትልቅ በረከት ነው ጌታ የሰጠን። እንግዲህ ደግሞ ከእመቤታችን በረከት ረድኤት ለማግኘት እነሆ በዓለ ፍልሰቷን ደግሞ እናከብራለን በአንድነት ሆነን። ስለዚህ በዚህ ወቅት እናንተን የሚታገል እናንተን የሚዋጋችሁን እጅ አትስጡት። ማስፈራራቱን አትቀበሉት። ከእናንተ ጋር ያለው በዓለም ካለው የሚበልጥ ነውና ወልደ እግዚአብሔር ኢየሱስ ክርስቶስ ከእናንተ ጋር ነውና ከእናንተ ጋር ባለው በወልደ እግዚአብሔር በኢየሱስ ክርስቶስ ጸንታችሁ ተቃውሙት። በእውነት አሁንም አምላካችን ከሁላችን ጋር ይሁን። የእመቤታችን የቅድስት ድንግል ማርያም ጸሎትና ምልጃ፣ የቅዱሳኑ ሁሉ ጸሎት ከእናንተ ጋር ይሁን። እግዚአብሔር ይባርካችሁ።